ደግሞ no, ይቅርታና ልምሰገርና ሌላው ደግሞ አሁን በቃ ሁሉም ነገር አሁን ተረጋግጧል። ሶስተኛም ካስፈለገሽ ሄድልሻለሁ፣ አራተኛም አምስተኛም ችግር የለብኝም እኔ፣ ታውቂኛለሽ። ግን እነዚህ ልጆች አባታቸውን ማወቅ ደግሞ አለባቸው። ማን ነው አባታቸው? ይሄ ነገር no ተድበስብሶ መቅረት የለም። No, ሚዲያ ላይ አይደለም ማለት አሁን ተናገሪ። ማን ነው አባታቸው? ማን ነው የእነዚህ ልጆች ማንነታቸው ማወቅ አለባቸው።
ይሄ ነገር ያው አሁንም ቢሆን ማለት ነው ነገርኳችሁ፣ ማውራት አስፈላጊ አይደለም። በዚህ ልክ አይደለ እንዴ? ገብቶሃል? ምልክ እኔ ታገልኩኝ አልኩ። በቃ ሶስተኛ ጊዜ ታገልኩኝ። ንግግራችን አባታቸውን እስከ ማወቅ ድረስ አይደለም፣ የእነሱን አባት እስከ ማወቅ ድረስ አይደለም። እናንተ ማውራት የለብንም አይደለ?
ይሄ የእኛ ጉዳይ አይደለም።
ይሄ የሚዲያ ጉዳይ አይደለም። በቃ አለቀ።
የእኛ ጉዳይ ይሄንን አጣሩልኝ አለምሰገድ፣ እኔ አንተ ባለህበት የምትመርጠው ቦታ ላይ እናንተ ምርመራ የምታካሄዱት ቦታ ላይ ይሄ ምርመራ ይካሄድልኝ ነው ጥያቄሽ።
አዎ፣ ውጤቱ ሲመጣ እዚህ ሰፈር እንኳን ማንም ያውቅ የለም። መጣች፣ ውጤቱ ወሰደች፣ ተመረመረ፣ አልመጣም አይደለ? ከዛ ምንድን ነው ማድረገው? ቀጣዩ እርምጃ በቃ አንተ አይገርምም የዛ ሰው ነው ማለት ነው ብዬ እዚህ ፍንፍና አድርጌ ከዛ ሰው ጋር እደዋወልና ነግረዋለሁ። አላምን ካለ በምትሄደው እርምጃ ትሄዳለህ፣ አለበለዚያ ደግሞ ራስህ ሰርተህ ልጆችን ማሳደግ ትችላለህ። ገብቷል? ይሄን ነው እርምጃ ማድረገው እንጂ ሚዲያ ላይ እንዴት የሚዲያን ተጽዕኖ እያወቁ የሚዲያን በሚዲያ የሚመጣበት እኔ እኮ አሁን ሰሞኑን ዩቲዩብ እና ቲክቶክ እያዩ አይደለም ብሎ
السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንግዲህ እንዳያችሁት የኪያን የሁለት ጊዜዋን ቪዲዮ ጭኘዋለሁ ከበፊት ማለት ነው። የራሴን የግሌን አስተያየት ለመስጠት ነው የመጣሁት። ያለኝ አስተያየት ምንድን ነው? እንግዲህ ታችን ኪያ መጀመሪያም ልክ አይደለም ብለሻል፣ አሁንም ልክ አይደለም እያልሽ ነው ማለት ነው እዚህ ጋር የምርመራው ውጤት። ስለዚህ ልክ የሆነው ምንድን ነው ነው ጥያቄው። ከአንቺ ጋር ነው የሁሉም መልስ። ከማንኛውም social media ላይ ወጥቶ ስለሚያብጨቀጭቅ ሰው አይደለም ያንቺን ትክክለኛ ውጤትና ትክክለኛ መሆንና አለመሆን የሚያውቅልሽ ማለት ነው። አንቺ ራስሽ ነሽ። መጀመሪያው ቪዲዮ ላይ ውጤቱ የተለቀቀበት ቪዲዮ ላይ ጥያቄ ሲጠይቅሽ ለምሳሌ የልጆቹ አባት ማን ነው ሲልሽ የዛን ሰዓት የመለሽው መልስ ምንድን ነው? አንቺ ታውቂዋለሽ። መቼም እሱ ነው አትይም። እሱን አንተ ነህ ለማለት ፈልጌ ነው አትይም። ሌላ ሁለተኛ ሰው እንዳለ የሚያሳይ ነው እዛ ጋር መልስሽ ማለት ነው። የልጆችን አባት የማወቅ እንትን አይደለም የመጣ ነው እዚህ ጋር ከአንተ ጋር ያለውን ለማወቅ ነው። በቃ እዚህ ላይ መቆም አለበት ነው ብልሽ የተናገርሽውና እዛ ጋር ልክ ነሽ፣ መብትሽ ነው። በሚዲያም ላይ ሆነ በግል ያለመናገር መብት አለሽ ትክክለኛ አባታቸውን። ግን አሁንም እዚህ ጋር የምርመራው ውጤቱ ልክ አይደለም፣ ደክሞኝ ስለደከመኝ ነው የሚል ይሄ መልስ አይደለም። አንዳንድ ሰዎች social media ላይ ወጥተው በገንዘብ አታለዋቸው ሊሆን ይችላል መርማሪዎቹን ማለት ነው። እዚህ ጋር እንደዚያ የሚል አለ። እዚህ ጋር አዎ ኢትዮጵያ ሰው ሆዳደር ነው፣ ይሸጥ ይችላል፣ ሊሸጠው ይችላል፣ ሊቀይር ይችላል። ሰውየው ልጅ ይፈልጋል፣ እሱ አያስቀይረውም። ያው አንቺ እንደምትይው እህቱ ተብዬ ምናምን በገንዘብ ልታስቀይረው ትችላለች ማለት ነው። እንግዲህ እዚህ ጋር ወይንስ የመመርመሪያ ማሽኑ ትክክል አይደለም ነው አንቺ ክርክርሽ። አሁን መልስሽ ሁለተኛ ሶስተኛ ማለት ነው። ከመመርመሪያ ማሽኑ ነው ወይንስ ከምንድን ነው? እዚህ ጋር ያልተገለጸ ነገር አለ። በመደፋፈን ማለት ማለፍ የለበትም። እዚህ ጋር የመንግስት ተቋም ነው ምርመራውን እያካሄደ ያለው። እዚህ ጋር ያንን ተቋም ነው እንትን እያልሽ ያለሽው፣ ልክ አይደለም እያልሽ ያለሽው። እዚህ ጋር ደግሞ መርማሪው ዶክተሩንም ነው ልክ አይደለም እያልሽ ያለሽው። ውጤቱ ብቻ በዛ የሚታለፍ አይደለም ማለት ነው። ብዙ ወንጀል ውስጥ እየገባሽ ነው ማለት ነው ያለሽው። አንዳንድ ሰዎች አንቺ ልክ ነሽ ስላሉሽ ወይንም በሴት አንፈርድም እኔም ሴት ስለሆንኩ እያሉ የሚሉ አሉ ማለት ነው። ሴት ስለሆንኩኝ እና ታዲያ በሰው ገንዘብ ተንጠልጥዬ እኔ የራሴን ሕይወት መስራት አለብኝ እንዴ? ራሴን ሰርቼ ራሴን ችዬ አግብቼ መውለድ አለብኝ እንጂ በሰው ክንድና በሰው ትከሻ እንዴ! አሁንም እኮ አንቺ እያልሽ ያለሽው የወይኒ ወደኋላ ያሳድግልኛል እያልሽ ነው ማለት ነው እንዴ? አንቺ ድሮም እኮ ገንዘብ ፈልጌ አይደለም የሄድኩት እሱን ፈልጌ ነው ፍቅሩን ፈልጌ ነው ምናምን ብለሻል ነው ትናንት ተሰራው ቪዲዮ ላይ ማለት። ያ ካልሆነ ምን ከእሱ ጋር ግግም አደረገሽ ማለት ነው። አሁንም ግድ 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 የእሱ ልጆች ናቸው ብሎ ግግም ማለት አይቻልም። እና ልጆቹ ደግሞ መልካቸው እሱን ይመስላሉ ብለሻል። የህፃን ልጅ መልክ እኮ አሁን አይለይም። በየቀኑ በየቀኑ የነሱ ሰውነት በሙሉ እየተቀየረ ነው የሚሄደው። በቀን በቀን እድገት አላቸው። በቀን በቀን የለውጥ ሀታ ፊት ቅርጻቸው ምናምናቸው እየተቀየረ እየተለወጠ ነው የሚሄደው ማለት ነው እነዚህ ልጆች እንጂ እዛው መጀመሪያ ቀን ያየሽባቸው ላይ አይደሉም አሁን ማለት ነው። እንግዲህ ወደ ስንት ወር እየሆናቸው ነው አይደለ ልጆችሽ? እና በየቀኑ ለውጥ ይመጣል ከልጆች ላይ። መጀመሪያ ሲወለዱ የነበራቸው ፊት አይደለም አሁን እያገኘሽው የምትሄጂው፣ እየተቀየረ ነው የሚሄደው። የሚመስሉት ከሆነ ትላንትና ብቅ አረግሽባቸው ቦታ ላይ አንቺን ነው እኔ የሚመስለኝ እንጂ አልሙሂም እኔ ማንን የሚሰሉ ማንን የሚሰሉ አስለን ቃሉን ባልጠቀመው ደስ ይለኛል። ደቃላ እምቢ ብሎ አባቱን ይመስላል ይባላል። ዞሮ ዞሮ ዛሬ ማንንም መሰሉ ከሌንም መሰሉ አገሊትን ይሄ አይደለም እኛ ጭቅጭቅ ማለት ነው። በደንብ ሲያርጉ የዛን ጊዜ ማንን እንደሚመስሉ ይለያሉ እንጂ አሁን የልጅ ፊት አሁን አያስታውቅም ማንን እንደሚመስል ማለት ነው። እኔ ራሱ የቤተሰቦችን የወንድሞች ልጆች ምናምን ሳይ እንደተወለዱ ነው ይመስላሉ እያልኩ ስል ስጎራ የነበረው በኋላ ሲያድጉ እየተቀየሩ ነው የሚሄዱት። እና ስለዚህ የህፃን ልጅ መልክ በአሁን አይታይም፣ እሱን ይመስላል ብለሽ መወሰን አትችይም እዚህ ጋር ማለት ነው። ሌላ ሁለተኛ ሰው እንዳለ ምርመራው ውጤቱ ላይ አባታቸውን አምጪ ተናገሪ ብሎ ሲይዝሽ ያልሽው ቃል የራሱ አንድ መልስ ነው፣ ሌላ ሰው እንዳለ ማለት ነው። እና አሁንም ደግሞ መትሽ እየተከራከርሽ ነው ያልሽው። እኔ ምንም መጥፎ ነገር መናገር አልፈልግም፣ ግን ሴት ስለሆንኩኝ በእሷ ላይ መፍረድ አይቻልም እያሉ የሚሉትን ሰዎች ላለመምሰል ነው ማለት ነው። ሴት ስለሆንኩኝ ተዘርከረኪ እንደፈለግሽ የትም ቦታ ሄጂ ያለኝ የለም ማለት ነው። ስለዚህ ራሴን ችዬ መውለድ እንደገና ልጆችን ያ ሰው ካልሆነ ካልተቀበለኝ ራሴ አሳድጋቸዋለሁኝ ወይ ለነገሩ እነሱን እፈጥራለሁ ብለሽ አይደለም የሄድሽው፣ ለራስሽ ስሜት ነው የሄድሽው። ከዛ በኋላ ነው ይሄ ነገር የተፈጠረው። ሆኖም ግን እንደዛ ስለሆነና ግድ ግድ በግድ የእሱ መሆን አለባቸው ብለሽ አትወስኝ። እንደ የእሱ አይደሉም ተብለሻል። የእሱ ካላደሉ እሱ አይደሉም። ምንድን ነው ከቤተሰቦቹም ጋር ደህና ሰዎች ናቸው። አሁን እንደዛ ባለፈው እንደዛ የመጀመሪያ እንደመጣች ጥርግርግ እንዳረግሻቸው አሁን እንደገና ለስለስለስለስለስ ደህና ሰዎች ናቸው፣ ይረዱኛል። ለምንድን ናቸው የምትረጂው? ምንድን ነሽ? ቆማጣ ነሽ? እንዳንቺ የሆነ ችግር አለብሽ? በሽተኛ ነሽ? ቆመሽ እየሄድሽ ሁለት ልጅ ማሳደግ ያቅትሻል። እና ደግሞ ማለት ነው ስለ መጀመሪያው ልጅሽ ልጅ አላት ብሎ ሲናገር የለኝም ስላልሽው ልጅ ማለት ነው። አሁን ትላንትናው ቪዲዮች ላይ ማለት ነው የልጄን አጋዥ ይዤ ሄጃለሁ ብለሻል። የትኛው ልጅሽን የምታግዝሽ? ገና ልጆችሽ አልተወለዱም። ሲያምሽ ወደ ሐኪም ቤት ስትሄጂ የልጄን አጋዥ ይዤ ሄጃለሁ ብለሻል። የትኛው ልጅሽን? የልጆችን ገና ወደፊት የምታግዝሽን የልጆችን ነው የሚባለው፣ የልጄን አይባልም። እንደዛ ከሆነ ማለት ነው። ግን አምልጦሽ የወጣው ቃል ምንድን ነው? የልጄን አጋዥ ይዤ ሄጃለሁ ያልሽው ማንን ነው? የትኛው ልጅሽን ነው የምታሳድጊው? ልጅ አለሽ ማለት ነው። ያኒ ከማደጎ አምጥተሽ የምታሳድጊው ልጅ አለሽ እንደ ሌላ ማንን ነው የልጄን አጋዥ ይዤ ሄጃለሁ ያልሽው ማለት ነው? እዚህ ጋር ጥያቄ ለራስሽ ማለት ነው። አለኩልሃል ይሄ አምልጦ የወጣ ቃል ይመስለኛል ሳስበው ማለት ነው። እና ሴት ስለሆንኩኝ በሴት አልፈርድም ብሎ ነገር የለም። ራስን መሰተር ራስን መቆጠብ እንጂ አዎ በግዳጅ የሚፈጠር ነገር ሊመጣ ይችላል። ደግሞ ተገዶ የመጣና ወድጄ ያደረኩት ነገር አንድ አይደለም፣ ኃጢአቱም ሆነ ስራው። ስለዚህ ገና ሴት ነኝና በሱ ላይ መፍረድ አለብኝ ብላችሁ አትወስኑ ሴቶች። እንዴ ግድ በግድ ለሱ ከሷ ጎን ቆመን እንዴ እና መረዳት አለባት። ለምንድን ነው መረዳት? እሷ ምንድን ናት? መጀመሪያ እርዱኝ ያለችበት ላይ ራሱ ማለት ነው። መጀመሪያ ሁለት መንታ ልጅ ልወልድ ነውና እንዴት ረዱኝ እናንተን ተማምኜ ልጅ ልወልድ ነው ብላ አማክራ ነው እንደ ሄደችው። እርዱኝ በ social media ቤት ኪራይ የተከፈልልኝ የሁለት ወር የስንት ወር ለምንድን ነው የሚከፈልላት እሷ ማለት ነው? ስንት ጎዳና ተዳዳሪ ሞልቷል። እናንተ ብር ከተረፈባችሁ ወልዳለች ታሳድግ፣ የቀን ስራ ሰርታ ታሳድግ። በቃ እናትነት ምን ላይ ነው? በልመና አሳድጋ እናትነቷን እዛ ጋር ነው የምትገልጸው። እናት መሆኗ ትክክለኛ ለፍታ እንደ እናቶቻችን ለምሳሌ በኋላቸው እንጨት ተሸክመው በፊታቸው ልጅ ታቅፈው ወይንም የገጠር ሰዎች እንስራ ውሃ ሊቀዱ ሲሄዱ እኔ እናት የምታደርገውን ነው እዚህ ጋር ማነሳው ማለት ነው። ልጇን በፊቷ ይዛ በኋላ እንስራ ውሃ ተሸክማ የምትመጣው እናቶቻችን እነሱ ናቸው እናት እንጂ እንደዚህ እንደፈለግሽ እዚህ የዘለልሽ ሂደሽ እዛም እዛም ጋር አምጥተሽ እንደገና የኢትዮጵያ ሕዝብ እርዱኝ ብሎ ነገር አለ እንዴ? ለምንድን ሙሉ ጤና እያለሽ የምትረጂው ለምንድን ነው? ሰርተሽ ማሳደግ አለብሽ ልጆችሽን ማለት ነው። ሰርተሽ እንደ ማንኛውም እናት የቀን ስራ ሰርተሽ አሳድጊ ልጆችሽን። እናንተ ደግሞ ማለት ነው የውጭ ሀገር የምትኖሩ ቁጭ ብላችሁ እኮ ከባህር ዛፍ ቅጠል ላይ ቦጥቦጥ አድርጋችሁ የምታመጡት ነው የምትመስሉት ማለት ነው። በቃ ለማንም አውደልድል የራሱን ስሜት የፈለገውን ለብሶ የፈለገውን በልቶ የፈለገው ተናግራ እንደፈለገች ወታ ገብታ የምትኖር አንድ የሆነች መታ እንደዚህ እርዱ ልጆቼን ያክል ስላለኝ ነው ብላ ስላለች የምትበትኑት ብራችሁ እንደዚህ ስንት በአሁን ሰዓት ስንት ስደተኛ ስንት ቤቱ ፈርሶበት በጎዳና እየተቀመጠ ብርድ ሙቀት እየተፈራረቀበት ረሃብ ባንድ እየተፈራረቀበት የሚኖር ስንት በሀገራችን ላይ እነሱን አረዱም እንዴ? አንድ ቀን ምሳ ተጋብዟቸውም እነዛን ጎዳና ላይ አንስታችሁ ብር ከሞላችሁ ከተረፋችሁ ማለት ነው። እንዲሁ በነፃ የሚረጭላችሁ ይመስል ለማንም አውደልድል የራሱን ስሜት እንደፈለገ እየተዝናና ያመጣውን ስትሸመግሉና ስትአዝናኑ ትኖራላችሁ። በነፃ የምታገኙት ይመስለኝ ግን ስንት ፈግታችሁ እንደምታመጡት እኔም እየፈጋሁ እንደማመጣው ስለማውቀው ምን አይነት ስራ ሰርቼ እንደማመጣው የሚሰጣለ የሚረዳለ የሚረዳበትን እንኳን የማታውቁ ማለት ነው። የትም ሀገር ኖሮ በተለይ በስደት ያላችሁ ማለት ነው። ሀገር ውስጥ የፈለገ የእናቱን ትኩስ እንጀራ እየበላ የሚሰራ ሰው ይርዳ፣ እነሱን ተዋቸው ይርዱ። ለእኑ ምንም ተቸግረው አይደለም እየኖሩ ያሉት፣ ግን እየረዱ ያሉት ደግሞ አብዛኛው ከሀገር ውጭ ያሉ ናቸው። በስደት ብዙ ነገር እያማራችሁ ቤተሰብ እየናፈቃችሁ የእናት እንጀራ እያማራችሁ እየሰራችሁ እየፈጋችሁ እንቅልፍ ሌት ከቀን እንቅልፍ ሳተኙ የእንቅልፍ ሰዓት የላችሁ፣ የምግብ መብለያ ሰዓት የላችሁ። ስራችን ይሄ ነው የኛ የምናውቀው ስራችን ማለት ነው። እንደነሱ ዘንጠን እንደነሱ የፈለግነውን ሽቶ ተቀብተን ወጥተን አይደለም የምናመጣው ይሄን ገንዘብና፣ ስለዚህ ለምንሰጠው ሰው ማወቅ አለብን። ለማን ነው የምንሰጠው፣ ለማን ነው የማንሰጠው ብላችሁ ለምን እንዴ እንኳን ሁለት ለምን 10 ልጅ አትወልጂም? አዎ በሽተኛ ከሆነች መስራት ካልቻለች okay መታገዝ አለባት። ግን ሰርታ መብላት እየቻለች እንደገና ደግሞ ኧረ እኔ እንጃ በቃ ምንም መናገር አልፈልግም። አለኩላል ወይዘሮ ኪያ ማለት ነው። እዚህ ጋር አሁን የተቃወምሽበት ውጤት ላይ የዮኒም ብቻ አይደለም ወይም የዮኒም ቤተሰቦች ብቻ አይደለም የተቃወምሽ ያልሽው የምርመራ ተቋሙንም መርማሪ ዶክተሩንም እነሱ fake አድርገው ሰርተውብኛል የማለት ነው። እና ስለዚህ ራስሽን እወቂ ለማለት እፈልጋለሁ። እና በየቦታው ሳይ ማለት ነው እናቲቱ ትመርመር ልጆቿ ተቀይረው ሊሆን ይችላል ምናምን። እሺ okay ያርግላት፣ እንደዛ ከሆነ ማለት ነው አይዲ ያርግላት። ግን እዚህ ጋር ሌላ ሰው እንዳለ ምርመራ ውጤቱ የተጠየቀችበት ጥያቄ ላይ የሆነ የጠየቃት ጥያቄ ላይ የሆነ ይመስለኛል ስሙ አይደል ተሳስቼ እንዳይሆን ይቅርታ የተሳሳትኩት ነገር ካለ ማለት ነው። ጠየቃት ጥያቄ ላይ አባታቸውን የመናገር ግዴታ የለብኝም social media ላይ ብላለች። እና ስለዚህ አሁንም እናንተ ስለደገፋችኋት ውጤቱ ተቀይሮ የሚመጣ ነገር የለም። ያው በእሱም አብሮ ተስማምቶ forged አሰርተው ካልመጡ በስተቀር ማለት ነው። ሳስበው እሱ ይፈልጋታል፣ ልጆቹንም ይፈልጋቸዋል። ግን በ fake የተጀመረ ህይወት በ fake እንደሚያልቅ እንዳትረሳው ማለት ነው። አሁን ራሱ አገባሽ አለው ምናምን እሷ የምትፈልገው ልጆቿን የሚያሳድግላት ነው እንጂ ሌላ አይደለም። ያ ካልሆነ እና ደግሞ አንድ የምናገረው ነገር ማለት ነው period የመጣበት በመጣበት በጨረስኩ በ9ኛ ቀኑ ነው የመጣው ምናምን በዛ አይደለም እኮ እዚህ ጋር እንትን የሚባለው ማለት ነው የሚሰላው period ሽ በጀመረበት ቀን ነው የሚሰላው። እርግዝናሽ ማለት ከጀመረብሽ ቀን ነው የሚሰላልሽ ማለት ነው። Okay ቢያንስ ስንት ቀን ይፈስሻል? 5 ቀን ሊፈስሽ ይችላል። 9 ቀን አለ። ስንት ቀኑ ማለት ነው? 14 ቀኑ እርግዝና በየ28 ቀን የሚመጣ period ሴት ማርገዝ የምትችለው እኛ ዶክተር አይደለሁም እንደውም አልተማርኩም ማለት ነው። ግን በ social media ስለምከታተል ማለት ነው የምታረግዝበት ትክክለኛ የሚባለው መቼ ነው? በየ28 ቀኗ የሚመጣ ሴት ከ10ኛው ቀን እስከ 14ተኛው ቀን ልታረግዝ ትችላለች ይላል ሳይንሱ ማለት ነው ሲያስተምሩ ከሰማ ነው። እንደገና ከ30 ቀንና እስከ 35 ቀን የሚመጣባቸው ሴቶች ደግሞ መቼ ነው? ከ14ኛው ቀን እስከ 17ኛው ቀን ሊሆን ይችላል፣ ወይንም ከ12ኛው ቀን እስከ 17ኛው ቀን ሊያረግዙ ይችላሉ ነው የሚባለው። እና ስለዚህ በዚህ ነው የሚያሰሩልሽ እንጂ ከ9ኛው ቀን ሳቆመብሽ ቀን ተጀምሮ አይደለም የሚሰላልሽ። Okay ከቆመበት ቀን አይደለም የሚሰላው። አሁን እየተከራከርሽበት ያለው ይሄ ነው አንደኛው ደግሞ ማለት ነው። እዛ መካከል ግን ሌላ የገባ እንግዳ ሰው አለ። ስለዚህ አሁንም ሶስተኛ ደግሞ ይሄን ብለሽ እንትን አትበይ ማለት ነው። ሀላስ ይበቃል። አንዴ ከተዋረድኩ ወደፊት እቀጥልበታለሁ የሚል ስራ ባትሰሪ ጥሩ ነው ማለት ነው። የራሴ የግል አስተያየት ነው። የእናንተን አስተያየት ደግሞ ጠብቃለሁ በ comment ላይ ማለት ነው።